ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። እንደተለመደው እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 70 እንግዲህ መተናል ማለት ነው። በባለፈው ክፍል እንግዲህ ባዩሽና አቶ መስፍን እንግዲህ ተፋጠዋል ማለት ነው። ባዩሽን እዚህ ቤት ውስጥ እንግዲህ እኔና አንቺ ብቻ ነን እና ያለ ነው። ስለዚህ የፎቶ መደለት እንግዲህ የአንቺ እጅ አለበት ማለት ነው። ነገራቶችን አጣርቼ ከደረስኩበት በኋላ እንግዲህ አንላቀቅም በማለትም እንግዲህ መስፍን ዝምታውን ሰብሮ እንግዲህ ለባዩሽ ተናግሯል ማለት ነው። የባዩሽ ተንኮልና የባዩሽ ሴራ ለማናቸውም ያልታየና ያልተገለጠ ሲሆን መስፍን ግን በደንብ አድርጎ ጠንቅቆ ስለሚያውቃት እንግዲህ እሷን ጠርጥሯት እንዲሁም ደግሞ የአንቺ እጅ አለበትም ብሎ እንግዲህ በግልጽ ነግሯታል ማለት ነው። ወይዘሮ ባዩሽም እንግዲህ እንዴት መጠርጠሩስ እኔን እኮ በማለት እንግዲህ እሷም እጅጉን በጣም ተናዳበታለች ማለት ነው። እናም እንግዲህ አቶ መስፍን ከሰራተኛዋ ድንብላልም ጋር እንግዲህ ሲያጣራም ነበረ ስለ ባዩሽ የት የት class ነበር ሄደችው እያለም እየጠየቃት ነበረ። በመጀመሪያ እንግዲህ ቤት ውስጥ ማንም ሰው አለመኖሩን ነበር check ያደረገው። ድንብላልም በጣም ደንግጣ ምን ልታደርገኝ ነው ብላም እንግዲህ ፈርታም ነበረ። በስተመጨረሻም በተሳሳተ መንገድ ስላሰብከውት ጋሼ ይቅርታም አለችው። እሱም ኧረ ምንም ማለት አይደለም ድንብላል በማለት እንግዲህ መስፍንም እሱ ያሰበውንና ጥያቄ የፈጠረበትን ነገር ማጣራት የፈለገውን ነገር በራሱ መንገድ ድንብላልን እንግዲህ ስለ ባዩሽ ሁኔታ ሲጠይቃትም ነበረ። እንግዲህ ድንብላልም የሆነውንና የተፈጠረውን ነገር ለመናገር በጀመረችበት time እርግብ በድንገት ትደርስባቸውና እርግብ ስትመጣ እንግዲህ አቶ መስፍንም መኝታ ክላሴ የምሰራው ስራ አለኝ በማለት እንግዲህ ከዛ ተነስቶ እርግብም ደግሞ የምመገበው ምግብ በማለት ድንብላልን ታዛትና የጀመሩት ወሬ እንግዲህ ሳይቀጥል እንዲቋረጥ ሆኗል ማለት ነው። ከሰራተኛዋ ድንብላል ጋር እንግዲህ እውነቱን ልትነግረው ትችላለች። እንግዲህ ጉሮሯን አንቃ አላየሽኝም፣ እዚህ class ስገባም ስልኩንም ስነካ ግን ይህን ትንፍሽ ብለሽ ከተናገርሽ እዘለዝልሻለሁ ስትላትም ነበረ። ያንን ፍርሃቻ እንግዲህ ካልመጣባትና ሀሳቧን ካልቀየረች ለአቶ መስፍን እንግዲህ ድንብላል የሆነውን ነገር ሁሉ ከነገረችው በእርግጠኝነት እንግዲህ ባዩሽ ፎቶውን እንደደለተችው እንግዲህ ምንም ጥርጥር እንደሌለበት እንግዲህ ሙሉ እምነቱም ይኖረዋል ማለት ነው። እናም እንግዲህ አሁን ላይ እንግዲህ አቶ መስፍን ደፋ ቀና እያለ እንግዲህ አንዳንድ ነገሮችን ሜላት በማታውቅበት መንገድ እያጣራም ይገኛል ማለት ነው። እሱም እንግዲህ አንድ እውነትን ስለያዘ ነው። ምክንያቱም ሰላምና ምናሴ የሀናን መስቀሉን እንግዲህ ሀና አድርጋው እንግዲህ ፎቶ ላይ ተመልክተናታል በሚል ትክክለኛ እና እርግጠኛ የሆነ ነገር ስለተናገሩ ልጆቹ ደግሞ በምንም አይነት ታምር እንደማይዋሹም ስለሚያውቅ እንግዲህ አባትየው ነገሩን ጠበቅ አድርጎ እንግዲህ በውስጥ ለውስጥ እንግዲህ ሜላት በማታውቅበት መንገድ ውስጥ ለውስጥ ነገሩን እያጣራም ይገኛል ማለት ነው። ሀናን እንግዲህ ፎቶ የልጅን እስኪ ፎቶ ካለሽ የበፊት የቆየ ምናምን ብሎም ሲጠይቃት ነበር። ሀንዬ ደግሞ ፎቶ ስለሌላት እንግዲህ አዲስ ስልክ ስለያዘች እና የበፊቱ ስልኳ በሌባ እንደተሰረቀ እናም ፎቶ የሚባል እንደሌላትም ተናግራለች ማለት ነው። ሆኖም ግን አላስቻለውምና ስልኳ ውስጥ ገብቶም እንግዲህ አይቶም ተመልክቶም ነበር። ነገር ግን የሚፈልገውን ፎቶ ሊያገኝ አልቻለም ማለት ነው። እጅጉን በጣም በሚያሳዝን ሁኔታ እንግዲህ ያው ፎቶ ተደልቶ እንግዲህ ድምጥማጩ ጠፍቷል። አንድ እውነታ እንግዲህ ድንብላል ጋር ነው ያለው። ድንብላል እንግዲህ ባዩሽ እንግዲህ እዛ class መግባቷን እና ስልኩን በእጇ መያዟን እንግዲህ አይታለችና ያንን እውነታ ከተናገረች እንዲሁም ደግሞ እንግዲህ ጉሮሯን አንቃ እዘለዝልሻለሁ ትንፍሽ ብቲ በማለት የሚያስፈራራቻትን ከተናገረች የባዩሽና የእርግብ እንግዲህ ሴራቸው ይጋለጣል ማለት ነው። አሁን ላይ እንግዲህ ወይዘሮ ሜላት እርግብ ልጄ ናት ብላ ነው የምታስበው። እንግዲህ ያለውን ነገር ሁሉም እርግብም እያስመሰለችና ምክንያት እየፈጠረችም ተመልክተናታል ማለት ነው።
ለምንድን ነው ልጄ እዚህ ብቻሽን የተቀመጥሽው? ለብቻሽ ለምን እዛ ሳሎን አትቀመጭም? ስትልም እንግዲህ አይ እማዬ እነሱ እኮ እኔን አይወዱኝም፣ እንደ እህት እኮ አያዩኝም። ለነገሩ እኔ የመጣሁባቸው እንጂ እነሱ መቼ መጡብኝ? ለእነሱ ምቾት ስለማይሰጣቸው እኔ እዛ መቀመጥ አልፈልግም፣ እዚሁ ይሻለኛል በማለትም እንግዲህ አንጀት በሚበላ መልኩ ንግግሯን እያሳመረችና እየተቅለሰለሰች እንግዲህ ተመልክተናል ማለት ነው። እንዲሁም ከዛ ቤት ውስጥ የመውጣቱ ሀሳብ አላትና ወጥቼ እኔ እኮ ተከራይቼ ብኖር ወይንም ደግሞ ያው ቤት አለ ብለሻል፣ አንደኛው ቤት ውስጥ እኔ ብኖር ምናምን እያለችም እንግዲህ ሀሳቧንም እየሰጠች ነው። ወይዘሮ ሜላትም እዚህ ቤት ውስጥ እነሱም ልጅ ናቸው፣ አንቺም ልጅ ነሽ። ስለዚህ እነሱ በሚያገባቸው ነገሩ ሁሉ አንቺንም ያገባሻል እዚህ ቤት ውስጥ የመኖር እንደፈለግሽ የመሆን በማለት ወይዘሮ ሜላት የእርግብን ነፃነት ታውጅላታለች ማለት ነው። እርግብ እንግዲህ የመውጣቱ ፍላጎት ስላላት ሱቁንም ሆነ እንግዲህ ቤት የሚባለውን ነገር በስሙ አስደርጋ ለመሸጥና ሽጣ ከሀገር የመውጣት እቅድ ሀሳብ ስላላት እቤት ውስጥ አለመኖርን ትመርጣለች። እናም እንግዲህ ምክንያትም ትፈልጋለች። ምክንያቱም ደግሞ እንግዲህ ሰላምና ምናሴ አይወዱኝም እነሱ በማለትም ነው። እናም እንግዲህ ወይዘሮ ሜላትም እንግዲህ ያላትን ሀብት ንብረት ሁሉ እንግዲህ እያሳወቀቻት ትገኛለች ማለት ነው። እንደው አይበለውና እንደዛ ከሆነ እንኳን ወጥተሽ አይደለም የምትኖሪው፣ አንዱን ቤት በራስሽ ስም ይዞርልሽና በራስሽ ስም አዞርልሻለሁ እያለችም ወይዘሮ ሜላት እንግዲህ ደስ በሚል መልኩ የእርግብን ሕይወት እንግዲህ ኑሮዋን ለማስተካከልና ለማሳመር እርግብ በምትለው መንገድ ሁሉ ወይዘሮ ሜላት እየተስማማችም ተመልክተናታል። በጣም የሚያሳዝነው ነገር ግን እርግብ የወይዘሮ ሜላት ልጅ አይደለችም። እናም እንግዲህ እናቶ ኖላዊና የተምቹ አጎትም እንግዲህ እነሱም ያው በራሳቸው መንገድ እንግዲህ ምርመራቸውን ቀጥለዋል ማለት ነው። ነገር ግን በአቋራጭ እንግዲህ መስፍን ሁሉንም ነገር ይደርስበትና ያጣራና ነገሩን clear እንደሚያደርገው እንግዲህ ምንም ጥርጥር የለንም። እናም እንግዲህ አቶ መስፍን አሁን ላይ ነገራቶቹ እንግዲህ ረዘም ቢሉበትም ቀናቶቹ፣ ነገር ግን ሜላት በማታውቅበት መንገድ እንግዲህ በጥንቃቄ ስራውን እየሰራ አንዳንድ ነገሮችን እንግዲህ እያመሳከረም ይገኛል ማለት ነው። እናም እንግዲህ ድንብላል ጋር የቀረ ወሬ አለ ተጀምሮ ያላለቀና ያልተቋጨ። ከድንብላል ጋር ተመልሶ እንግዲህ ማውራት ከጀመረ በእርግጠኝነት ድንብላል እንግዲህ ትናገራለች ሁኔታዎችን ብዬ ገምታለሁ። ከዛም በኋላ እንግዲህ ትክክለኛ ፎቶ እንደነበረ ያው እርግጥ ውስጡም ያውቃል ልጆቹ ስላዩ ማለት ነው። ያም ነገር እንግዲህ ሰላም አልሰጠውምና ለአቶ መስፍን እንዲፈልግና ነገራቶችን እንዳጣራም ተገዷል። ልጆቹ ስላዩ ያላዩትን ማውራት አይችሉም ብሎ ስለሚያስብ ማለት ነው። ስላሰብም ስለአመናቸውም ልጆቹን ያም ነገር ትልቅ ተጽዕኖ ፈጥሮበት እንግዲህ ትክክለኛ እንግዲህ ሀና የነሱ ልጅ መሆኗን የማጣራት ስራውን እንግዲህ ቀጥሏል ማለት ነው። ወይዘሮ ሜላትም እንግዲህ እርግብ ያው ልጄ ናት ብላ ሁሉን ነገር ያው እያመቻቸችላትና እንዲመቻችላትም እየጣረች ትገኛለች ማለት ነው። እናም እንግዲህ ኖላዊ ድራማ እጅጉን በጣም አምሮበት ድራማው እንግዲህ አምሮበትና ተውቦ ልብ እንዳንጠለጠለ እየቀጠለ ይገኛል ማለት ነው። የባዩሽና የእርግብ እንግዲህ ውሸትና ማጭበርበር እንግዲህ ያው በቅርብ ጊዜ እንግዲህ ያውን በመስፍን በሚያጣራውና ነገራቶቹን እንግዲህ ትክክለኛ ነገሩ ማንጋና ያለው የሚለውን ነገር እያጣራ ይገኛል። በሱ በኩል እንግዲህ እውነታው ግልጽልጽ ብሎ በቅርብ ጊዜ የምናይ ይሆናል ማለት ነው። እንግዲህ አቶ መስፍን እንግዲህ እርግብ ሱቅ ቦታ ሂዶ እንግዲህ ልክ ምናሴ በባለፈው ከዚህ በፊት ፎቶ ተነስተሽ ከመስቀሉ ጋር ምናምን እያለም እንግዲህ ጠይቋት ነበረ ምናሴ ማለት ነው። ይህንን ነገር እንግዲህ ዛሬም ደግሞ አቶ መስፍን እንግዲህ ሲጠይቃትም ነበረ። እርግብም እንግዲህ እኔ እናንተ ልጅ ትጠራጠሩኛላችሁ አይደለ ምናምን እያለች እንግዲህ ከሰላምና ከምናሴ ጭምር በማለት እንግዲህ አባትየውንም ስትናገረው ነበረ። እሱም እንግዲህ አንዳንድ ነጥቦችን እየያዘባት ይገኛል ማለት ነው። ያው የሌባ አይነ ደረቅ በጣም ከባድ ነው እና ባዩሽም ተከስታ ነበር። የሆነውን ነገር ሁሉ እንግዲህ ነገረቻት ማለት ነው። እንግዲህ መስፍን እንግዲህ ባዩሽንም እንደሚጠራጠራት ተናግሯል። ጥርጣሬውንም ደግሞ እርግብንም የጠየቃትን ነገር እንግዲህ ለወይዘሮ ባዩሽ ነግራታለች ማለት ነው። ባዩሽ እንግዲህ ጥሩ አርገሻን የኔ ልጅ እንኳንም አስወጣሽው ከሱቁ ሁሉ ስትላት ነበር። ያመናጨቀችም ነበር እንግዲህ በኃይለ ቃል ስታናግር የነበረው። እናም ዛሬ ጥሩ ስራ ሰርተሻል ትክክል ብላለች። አሁን ላይ እንግዲህ ወይዘሮ ባዩሽ የምታደርገው እንግዲህ ከመስቀሉ ጋር የእርግብን ፎቶ እንግዲህ editing አሰርታ እንደምታሳይና አዘጋጅታ እንደምታመጣ ይሄ ጥርጥር የለውም ማለት ነው። ሌላም ብዙ ነገር መስራት የምትችል አቅም አላት የተንኮል ሴራ ባዩሽና አሁን ላይ እንግዲህ የእርግብን ፎቶ ታሰራለች ማለት ነው። ከመስቀሉ ጋር editing አሰርታ እንግዲህ ለነሱ የምታሳይ ይሆናል ማለት ነው። በጣም ሰርቼ የምመጣውና የማደርገው አጣዳፊ ስራ አለኝ ብላትም ነበር እንግዲህ ወይዘሮ ባዩሽ እንግዲህ ከእርግብ ዘንድ ሄደችው ማለት ነው። በእርግጠኝነት ፎቶውን አሰርታ እንግዲህ editing ኡን አሰርታ ካጠናቀቀች በኋላ ይሄው እንግዲህ ከመስቀሉ ጋር የነበረኝ የበፊት ፎቶ ብላ እንግዲህ እንደምታሳያቸው ምንም ጥርጥር የለም ማለት ነው። እናም እንግዲህ ኖላዊ ድራማን እንግዲህ ክፍል 70ን እንግዲህ በዚህ መልኩ አይተን ጨርሰናል። በቀጣይ ክፍል እስክንገናኝ bye።